ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ስለ ብፁዕነታቸው ማረፍ፣ መንግስት ህወሀት ላይ እወስደዋለሁ ስላለው ጥብቅ እርምጃ፣ ኢትዮጵያና ሱዳን ስምምነት ላይ ስለመድረሳቸው፣ በሙርሌ ታጣቂዎች ላይ እርምጃ ስለመወሰዱ፣ ሩሲያ የኒውክለር ማብላያ ላይ ስለፈጸመችው ጥቃትና ስለመስማማቷ እንዲሁም ከጦርነቱ ጋር የተገናኙ ዝርዝር መረጃዎችን በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ የቀብር ስነ ስርዓት በመጪው መጋቢት 4 ቀን ይፈጸማል። የቀብር ስነ ስርዓቱ በመንበረ ጸባዖት ቅድስት ሥላሴ ካቴድራል መጋቢት 4 ቀን እንደሚፈጸም ቅዱስ ሲኖዶሱ ዛሬ ባካሄደው አስቸኳይ ስብሰባ መወሰኑን የቤተ ክርስቲያኗ የሕዝብ ግንኙነት መምሪያ ኃላፊ ሊቀ ትጉሃን እስክንድር ገብረ ክርስቶስ ተናግረዋል። ቀደም ብሎ የቀብር ስነ ስርዓታቸው የፊታችን እሁድ እንዲፈጸም ተወስኖ የነበረ ቢሆንም በውጭ ሀገራት የሚገኙ ቤተሰቦቻቸውና የተለያዩ ሀገራት የሃይማኖት መሪዎች በቀብር ስነ ስርዓታቸው ላይ እንዲገኙ በማሰብ መጋቢት 4 ቀን እንዲፈጸም መወሰኑ ታውቋል። ቅዱስነታቸው በሕክምና ሲረዱ ቆይተው ትላንት ምሽቱን ማረፋቸው ይታወቃል። መንግስት ህወሀት ከድርጊቱ የማይቆጠብ ከሆነ አስከፊ እርምጃ ወስዳለሁ አለ። የትግራዩ ህወሀት በአፋር ክልል ላይ የሚፈጽመውን ጥቃት ከቀጠለ ፌዴራል መንግስቱ ጥብቅ እርምጃ ለመውሰድ ይገደዳል ሲሉ የመንግስት ቃል አቀባይ ለገሰ ቱሉ ለዶይቼ ቬለ ተናግረዋል። ላለፉት 2 ወራት የህወሀት ታጣቂዎች በክልሉ ላይ እየፈጸሙ ባለው ጥቃት 5 ወረዳዎችን ተቆጣጥረዋል። እስካሁን የህወሀትን ጥቃት በመመከት ላይ የሚገኘው የክልሉ ልዩ ኃይል ብቻ እንደሆነ የክልሉ መንግስት በተደጋጋሚ ገልጿል። አቶ ለገሰ ግን ፌዴራል መንግስቱ እስካሁን ለህወሀት ጥቃት የኃይል ምላሽ ያልሰጠው ችግሩን ለማርገብ ጊዜ መውሰድ ስለፈለገ ነው ብለዋል። ኢትዮጵያና ሱዳን በኢነርጂ ትብብር ግንኙነታቸውን ለማጠናከር መግባባት ላይ ደረሱ። በሱዳን የኢትዮጵያ አምባሳደር ይበልጣል አእምሮ ከሱዳን የኢነርጂና ማዕድን ተጠባባቂ ሚኒስቴር መሐመድ አብደላ ሙሐሙድ ጋር ተገናኝተው በኢትዮጵያና በሱዳን መካከል ሊደረግ በሚገባው ትብብር ዙሪያ መክረዋል። በዚህ ወቅትም በሁለቱ ሀገራት መካከል በኢነርጂ መስክ ስላለው እምቅ የትብብር አቅም እንዲሁም በአሁኑ ወቅት ኢትዮጵያ ለሱዳን እያቀረበች ባለው የኤሌክትሪክ ፍጆታ ዙሪያ ተወያይተዋል። በቀጣይም ኢትዮጵያ ለሱዳን ስለምታቀርበው ተጨማሪ የኃይልና መስመር ዝርጋታ ጋር በተያያዘ እየተከናወኑ ስላሉ ተግባራት አንስተው መወያየታቸውን አመላክተዋል። በዘርፉ የሚደረገውን ትብብር ለማጠናከርና በጋራ ተቀራርቦ ለመስራት ከመግባባት ላይ መድረሱንም በሱዳን ያለው የኢትዮጵያ ኤምባሲ መረጃ አመላክቷል። በጋምቤላ ክልል የሙርሌ ታጣቂዎች ላይ እርምጃ መውሰድ ተጀመረ። በጋምቤላ ክልል የሙርሌ ታጣቂዎች እያደረሱት ያለውን ጉዳት ለመከላከል ህብረተሰቡንና የጸጥታ አካላትን በማቀናጀት እርምጃ እየተወሰደ መሆኑን የክልሉ ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ ኮሚሽን አቡላ ኡቦንግ ለኢቲቪ እንደገለጹት ከደቡብ ሱዳን ድንበር ጥሰው የሚገቡ የሙርሌ ታጣቂዎች ህጻናትን አፍነው በመውሰድ ከብቶችን በመዝረፍና ሰላማዊ ዜጎችን በመግደል ጭምር ጉዳት ማድረስ መቀጠላቸውን ገልጸዋል። ታጣቂዎቹ ከድርጊታቸው መቆጠብ ባለመቻላቸው በጸጥታ አካላትና በህብረተሰቡ የጋራ ተሳትፎ የመከላከል እርምጃ እየተወሰደ መሆኑን ነው ኮሚሽኑ የተናገሩት። ሽፍቶቹ የሙርሌ ታጣቂዎች ከቀናት በፊት በአቦቦ ወረዳ ሰርገው በመግባት የቀንድ ከብቶችን በመዝረፍ ላይ እያሉ የክልሉ የጸጥታ ኃይል ደርሶ በወሰደው እርምጃ ታጣቂዎቹ እንደከዚህ ቀደሙ የዘረፉትን ሁሉ ይዘው መውጣት እንዳይችሉ መደረጉን ኮሚሽኑ ተናግረዋል። የጸጥታ ኃይሉ ከአካባቢው ማህበረሰብ ጋር በመቀናጀት ከዘረፋ ያዳናቸው ከብቶች ከተበታተኑበት ተሰብስበው እየተመለሱ እንደሚገኝ ገልጸዋል። ምንም እንኳ ችግሩን ለማስቀረት የክልሉ መንግስት የሰላም አማራጮችን የመከተል ፍላጎት ያለው ቢሆንም ታጣቂዎቹ ከጥፋት ድርጊታቸው አሁንም ድረስ ባለመቆጠባቸው የተጀመረው የመከላከል እርምጃ ተጠናክሮ እንደሚቀጥል የክልሉ ፖሊስ ኮሚሽን አቡላ ኡቦንግ ተናግረዋል። የሕዝብ እንባ ጠባቂ ተቋም የመንግስት ተቋማት መረጃ የመስጠት ኃላፊነታቸውን እንዲወጡ አሳሰበ። በኢትዮጵያ መረጃን ለሕዝብ ክፍት ከማድረግ አኳያ ብዙዎቹ የመንግስት ተቋማት ክፍተቶች እንዳሉባቸውና ይህንንም በአስቸኳይ ሊቀርፉ እንደሚገባ የሕዝብ እንባ ጠባቂ ተቋም አሳስቧል። የሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ እንደገለጹት አብዛኞቹ የኢትዮጵያ የመንግስት ስራ አስፈጻሚ አካላትና ተቋማት መረጃን ለሕዝብ ክፍት ከማድረግ አኳያ ችግሮች አሉባቸው።
መረጃ ለመስጠትም ፍላጎቱ የላቸውም። ተቋማቱም የተደራጀ የመረጃ ማዕከል የላቸውም። ገፍቶ ለመስራት የሚሞክር መረጃ ፈላጊና ጋዜጠኛ ቢኖር እንኳን እጃቸውን በማስረዘም ባላቸው ስልጣንና የስልጣን ትስስር ተጠቅመው የማርገብ፣ የማስቆም፣ የማስፈራራትና የማሰር እንዲሁም የማሳሰር ሁኔታዎች ስለነበሩና ስላሉ እነዚህ ሁኔታዎች እንደ ሀገር መስተካከል ይኖርባቸዋል ብለዋል። የኢትዮጵያ አየር መንገድ በግማሽ ዓመት 118.2 ቢሊዮን ብር ገቢ አስመዘገበ። የኢትዮጵያ አየር መንገድ በ2014 በጀት ዓመት የመጀመሪያ መንፈቅ 118.2 ቢሊዮን ብር ገቢ ሰበሰበ። አየር መንገዱ በግማሽ ዓመቱ 104.3 ቢሊዮን ብር አጠቃላይ ገቢ ለማግኘት አቅዶ 118.2 ቢሊዮን ብር በማግኘቱ የእቅዱን 113% ማሳካት እንደቻለ አስታውቋል። የአየር መንገዱ የስራ አፈጻጸም በገንዘብ ሚኒስቴርና የመንግስት የልማት ድርጅቶች ይዞታና አስተዳደር ኃላፊዎች ተገምግሟል። አየር መንገዱ መንገደኛ የማጓጓዝ አቅም አጠቃቀም በ32% ማሳደጉ፣ የመንገደኞች ቁጥር 5.2 ሚሊዮን ለማድረስ አቅዶ 4.06 ሚሊዮን መንገደኞች በማጓጓዝ አፈጻጸሙን ካለፈው በጀት ዓመት ተመሳሳይ ወቅት በ155% ከፍ ማድረግ መቻሉን በሪፖርቱ አመላክቷል። የሩሲያ ወታደሮች ግዙፍ የኒውክሌር ጣቢያ ላይ ጥቃት ከፈቱ። በአውሮፓ ትልቁ የኒውክሌር ማብላያ ጣቢያ ላይ የሩሲያ ወታደሮች ጥቃት መክፈታቸውን የዩክሬን ባለስልጣናት አስታወቁ። በተከታታይ ከባድ መሳሪያ በመደብደቡ በጣቢያው ላይ እሳት ተቀስቅሷል ብለዋል። ከማብላያ ጣቢያው በቅርብ ርቀት የምትገኘው ኤንሬሆዳር ከተማ በተከታታይ በከባድ መሳሪያ በመደብደቡ በጣቢያው ላይ እሳት ተቀስቅሷል ብለዋል። ከማብላያ ጣቢያው በቅርብ ርቀት የምትገኘው ኤንሬሆዳር ከተማ ከንቲባ ዲሜትሮ ኦርሎቭ። ፕሬዚዳንት ዜሌንስኪ በበኩላቸው በትዊተር ገጻቸው ላይ በለጠፉት ተንቀሳቃሽ ምስል የአውሮፓ ትልቁ የኒውክሌር ጣቢያ በእሳት ተያይዟል ካሉ በኋላ ዓለም አስቸኳይ ምላሽ መስጠት አለበት ብለዋል። ዜሌንስኪ የሩሲያ ወታደሮች ሆነ ብለው የኒውክሌር ጣቢያውን በታንክ መምታታቸውን ገልጸዋል። ፕሬዚዳንት ዜሌንስኪ የኒውክሌር ጣቢያው መመታትን ተከትሎ ከአሜሪካ፣ እንግሊዝ፣ የአውሮፓ ህብረት፣ ጀርመንና ፖላንድ መሪዎች ጋር እንዲሁም ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር መነጋገራቸውን ገልጸዋል። ከዚህ በተጨማሪም የሩሲያ ጦር ዛፖሪዥያ በመባል የሚጠራውን ይህን የኒውክሌር ማብላያ ጣቢያ መቆጣጠራቸውን ዓለም አቀፉ መገናኛ ብዙኃን እየዘገቡ ነው። ጣቢያው ከዓለም ትላልቅ የኒውክሌር ማብላያ ጣቢያዎች አንዱ ሲሆን ከአውሮፓ ደግሞ ትልቁ እንደሆነ ተገልጿል። ይህ የኒውክሌር ማብላያ ጣቢያ በደቡብ ምስራቅ ዩክሬን ኢንረሆዳር ከተማ አቅራቢያ የሚገኝ ነው ተብሏል። ዛፖርዢያን የሚባለው የኒውክሌር ጣቢያ በሩሲያ ኃይሎች ከመያዙ አስቀድሞ ቸርኖብል የተባለውና በሰሜን ዩክሬን የሚገኘው የኒውክሌር ጣቢያ በሩሲያ ቁጥጥር ስር ውሎ ነበር። ዛፖሪሺያ 5700 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከፑቲን ጋር ፊት ለፊት ለመነጋገር እንደሚፈልጉ ከገለጹ በኋላ ነው ይህ የኒውክሌር ጣቢያ በሩሲያ እጅ የወደቀው። ቭላዲሚር ፑቲን ደግሞ በዩክሬን የተጀመረው ወታደራዊ ተልዕኮ አገራቸው ባቀደችው መልኩ እየተካሄደ መሆኑን ገልጿል። የሩሲያ ጦር እስካሁን ባካሄደው ዘመቻ በደቡብ ዩክሬን የምትገኘው ኬርሶን ከተማ ጨምሮ ሌሎች ቦታዎችንና ከተሞችን መቆጣጠር ችሏል። የሩሲያ ወታደራዊ ዘመቻ በምዕራባውያን ዘንድ ያልተወደደ በመሆኑ በርካታ የኢኮኖሚ ማዕቀቦች ጎርፍ እየወረደባት ነው። ምዕራባውያን የኢኮኖሚ ማዕቀብ ከመጣል በተጨማሪ የአየር ክልላቸውን ለሩሲያ ዝግ ማድረጋቸው ይታወሳል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ባደረገው ስብሰባ ሩሲያ ዩክሬን መውረሯን የሚያወግዘውን የውሳኔ ሀሳብ በአብላጫ ድምጽ አጽድቋል። ሩሲያ በዩክሬን ላይ ጦርነት የከፈተችው የኔቶ ጦር ዩክሬንን ጨምሮ ወደ ቀድሞ የሶቪየት ህብረት ሀገራት እየተስፋፋ ነው፣ ይህም ለደህንነቷ አስጊ እንደሚሆን በመግለጽ ነበረ። ከተጀመረ አንድ ሳምንት ባስቆጠረው ጦርነት ከ1 ሚሊዮን በላይ የሚሆኑ ዩክሬናውያን ወደ ጎረቤት ሀገራት ተሰደዋል። የሩሲያና ዩክሬን ጦርነት እንደቀጠለ ቢሆንም ሀገራቱ ችግሩን ለመፍታት ሁለተኛ ውይይታቸውን ጀምረዋል። ሩሲያ ከግጭት የሚሸሹ ሰዎች መውጫ ያግኙ በሚለው ላይ ተስማማች። የሩሲያና የዩክሬን ተደራዳሪዎች ለሁለተኛ ጊዜ ተገናኝተው ከተነጋገሩ በኋላ ከግጭት የሚሸሹ ሰዎች መውጫ ያግኙ በሚለው ላይ ሩሲያ መስማማቷን የዩክሬን ተደራዳሪ ተናገሩ። ይሁን እንጂ የሁለቱ ሀገራት ተደራዳሪዎች የተኩስ አቁም ስምምነት ላይ መድረስ እንዳልቻሉ የፕሬዝዳንት ዜሌንስኪ አማካሪ ማይካይሎ ፖዶሊያክ ተናግረዋል። የሁለቱ ሀገራት ተደራዳሪዎች ከ2 ቀናት በፊት በዩክሬንና ቤላሩስ ድንበር አቅራቢያ ተገናኝተው መነጋገራቸው ይታወሳል። በመጀመሪያው ዙር ንግግራቸው ይህ ነው የሚባል ውጤት አልተመዘገበም። በሁለተኛ ዙር ንግግራቸው ሁለቱ ሀገራት የሰብአዊ ኮሪደሮች ተከፍቶ ሰዎች ከግጭት ሊያመልጡ በሚችሉበት ቦታና ሰዓት ብቻ የተኩስ አቁም ለማድረግ ስለመስማማታቸው የፕሬዝዳንቱ አማካሪ ተናግረዋል። በሚያሳዝን ሁኔታ እኛ የጠበቅነውን ውጤት ማስመዝገብ አልቻልንም ብለዋል አማካሪው። ሞስኮ በበኩሏ በዚህ ድርድር ላይ ዩክሬን ግዛቷን ከወታደራዊ እንቅስቃሴ ነጻ እንድታደርግ ትጠይቃለች ተብሎ ነበረ። የሩሲያ የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ እንዳሉት ከሆነ በዚህ ንግግር ላይ ክሬምሊንን እንደ አውሮፓውያን አቆጣጠር 2014 ላይ በኃይል የያዘችው የዩክሬን አካል ክሪሚያን በይፋ የሞስኮ አካል መሆኗን መቀበልና ዩክሬን ለዶኔስክና ሉሃንስክ ህዝቦች ሪፐብሊኮች በይፋ እውቅና እንድትሰጥ ሞስኮ ታስገድዳለች። በዚህ ድርድር ሞስኮ ያስቀመጠችው ቅድመ ሁኔታ ተቀባይነት ስለማግኘቱ የተባለ ነገር የለም። ዜሌንስኪ ከፑቲን ጋር በቀጥታ ለመነጋገር ጠየቁ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከሩሲያ አቻቸው ቭላዲሚር ፑቲን ጋር በቀጥታ ለመነጋገር ጠየቁ። ዜሌንስኪ ይህንን ያሉት ዛሬ አመሻሽ ላይ በሰጡት መግለጫ ነው። ጦርነቱን ለማቆም ብቸኛው አማራጭ ከፑቲን ጋር በቀጥታ መነጋገር ነው ብለዋል ዜሌንስኪ። ሩሲያን እያጠቃን አይደለም፣ ለማጥቃትም እቅዱ የለንም። ከኛ ምንድን ነው የምትፈልገው? መሬታችንን ትልቀቅ ሲሉ ዜሌንስኪ ለፑቲን መልእክት አስተላልፈዋል። ከኔ ጋር ቁጭ ብለህ ተነጋገር፣ 30 ሜትር ሳይርቅ በማለት ፑቲን ከፈረንሳይ ፕሬዚዳንት ጋር በረጅሙ ጠረጴዛቸው ፊት ለፊት ያደረጉትን ንግግር አስታውሷል። የዩክሬን ፕሬዚዳንት በጋዜጣዊ መግለጫቸው ምዕራባውያን ተዋጊ አውሮፕላኖች እንዲሰጧቸው ጠይቀዋል። የአየር ክልሉን መዝጋት የማትችሉ ከሆነ አውሮፕላኖችን ስጡን ብለዋል ዜሌንስኪ። ምዕራባውያን የሩሲያ ተዋጊ አውሮፕላኖችን በዩክሬን ላይ ጥቃት እንዳያደርሱ የዩክሬን የአየር ክልል እንዲዘጉ ሲጠይቁ ቆይቷል። ዜሌንስኪ በቀጣይ ሩሲያ ላቲቪያ፣ ሊትዌኒያ እና ኢስቶኒያን ልትወር ትችላለች ሲሉ አስጠንቅቀዋል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።